ማዕጠንት ዘወርቅ እንተ ጾርኪ በእሳት፣ ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰማዕኩ ገዓሮሙ ለሕዝብየ ወርኢኩ አንብዖሙ ወወረድኩ ከመ አድኅኖሙ። የሕዝቦቼን ጩኸት ሰምቼ እንባቸውን ተመልክቼ ላድናቸው ወረድሁ። ኦሪት ዘፀአት ምዕራፍ 3 ቁጥር 7። የተከበሩ የሀገረ ስብከታችን ዋና ጸሐፊ መላከ ምሕረት ይትባረክ ክንዴ፣ የተከበሩ የወረዳ ቤተ ክህነታችን ዋና ስራ አስኪያጅ ርዕሰ ርዑሳን ቆሞስ አባ ኃይለ ማርያም፣ የተከበሩ የዚህ ታላቅ ደብር ገዳም አበምኔት አስተዳዳሪ አባ ኃይለ ማርያም አበበ፣ የተከበራችሁ የሀገረ ስብከትና የወረዳ ቤተ ክህነት የልዩ ልዩ ክፍል ኃላፊዎች፣ አባቶች፣ መምህራን በየማዕረጋችሁ፣ የደብሩ መምህራን፣ ካህናት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ የሰንበት ትምህርት ቤት ወጣቶች፣ አባቶች ምዕመናን፣ እናቶች ምዕመናን፣ ሁላችሁም እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ሚካኤል ተራዳይነት ጠባቂነት እዚህ ያመጣችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ለሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ የምናከብረውን በዓል ሁላችንም አውቀን ተረድተን ነው የመጣ ነው። ይሁንና ቤተ ክርስቲያን ያንኑ የምናውቀውን ነገር መልሳ ትነግረናለች። ስለዚህ አዲስ ነገር ሳይሆን ወይም እኔ ብቻ ሳልሆን ብዙ መምህራን የተሻሉ አባቶች አሉ። ያው ስለተጋበዝኩ ግን ምናልባት በተጋባዥነት ያው እንግዳ ስለሆንኩ ተደጋግሜ ያለሁና የሌሎችን እድል ለመሻማት ሳይሆን ያው እንግዲህ እንግዳ መጋበዝ ግድ ስለሆነ ነው። በዚህ መልኩ እንድትረዱልኝ አሳስባለሁ። ኦሪት ዘፀአት ምዕራፍ 3 ቁጥር 7 ላይ የወገኖችን ጩኸት ሰምቼ እንባቸውን ተመልክቼ ላድናቸው ወረድሁ ይላል። ትላላችሁ አብራችሁኝ። የሕዝቦቿን ጩኸት ሰምቼ እንባቸውን ተመልክቼ ላድናቸው ወረድሁ። በዚህ የትምህርት መነሻነት ያው ትምህርቱ በሰፊው ተሰጥቷል። ማታም እንደዚሁ ይደገማል። ታሪኩም ትምህርቱም ሰፊ ነው። ግን በተወሰነ ደቂቃ ያህል ባጭሩ ያው ከትምህርቱ አኳያ ነው እንማማራለን ማለት ነው። ይህንን ያለ አምላካችን እግዚአብሔር ነው። እግዚአብሔር ከላይ ወደ ታች የሚወርድ ከታች ወደ ላይ የሚወጣ ሆኖ አይደለም። የማዳን ስራውን በሚገልጥበት ጊዜ እንዲህ ብሎ ይናገራል። የምዕመናንን ጸሎት ሲቀበል ሰማያት ተከፈቱ ብሎ ይናገራል። ለሰማይ ደጅ ኑሮት የሚከፈት የሚዘጋ ኑሮ ሳይሆን ጸሎታቸው ተሰሚነት እንዳገኘ፣ ጸሎታቸው እንደተቀበለ ለማስረዳት ነው። እንደገና ደግሞ ወረዱ ሲል ደግሞ ከላይ ወደ ታች የሚወርድበት መሰላል ኑሮ ሳይሆን የማዳን ስራውን እንዲያድኑ፣ እንዲራዱ፣ እንዲላላኩ ባስቀመጣቸው ቅዱሳን መላእክትና ሌሎችም ጻድቃን ሲሰራ ይህንን ቃል ይናገራል ማለት ነው። የዛሬው በዓል ብዙ ታሪኮች ያሉት ቢሆንም አንደኛ የሊቀ መላእክት ቅዱስ ሚካኤል የተሾመበት ዕለት ነው። ቅድም መምህሩ ሊቁ ስዩም እያሉ ዝስኩሰ ሚካኤል፣ ይህ ሚካኤል ሰዎችን ለማዳን ለመራዳት የተሾመ ነው ከጌታው ዘንድ ብለው ተናግረዋልና፣ ስለዚህ በዛሬው ዕለት ቅዱስ ሚካኤል የሰው ልጆችን ለመራዳት ለመጠበቅ የመላእክት አለቃ ሆኖ የተሾመበት፣ ከጌታው ስልጣን የተሰጠበት፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ፀሐይ ጣበት ሁሉ በፍጥነት እንደ ዓይን ጥቅሻ በመድረስ የሰዎችን ልጆች እንዲራዳ የተሾመበት ዕለት ነው። እግዚአብሔር የተመሰገነ ይሁን። መኑ በእነሱ ጠባቂነት ስለሆነ ማለት ነው። ለዚህም መገለጫ እስራኤላውያን በግብፅ ሀገር ሰው ሁነው ተፈጥረው ሰብአዊ መብታቸው ተነፍጓቸው ከእንስሳም ባነሰ ሁኔታ ሲኖሩ በዛሬው ዕለት የእግዚአብሔር መልአክ ቅዱስ ሚካኤል መጋቤ ብሉይ ከእግዚአብሔር ታዞ ሊቀ ነቢያት ሙሴን በመርዳት ባህር ከፍሎ እነዚያን የተገፉትን እስራኤልን ከግብፅ ባርነት አውጥቶ ወደ ምድረ ርስታቸው ማርና ወተት ወደምታፈሰው ወደ ከነዓን እንዲሻገሩ ያደረገበት ዕለት ነው። ይሄ መነሻ ታሪኩ ምንድን ነው ያልን እንደሆነ ቅድም እንደተነገረው ሁሉ እስራኤላውያን የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ወደ ግብፅ ሀገር ተሰደው ነበር። እንደሚሰደዱም ለአብርሃም ተነግሮት ነበረ። ልጆችህ 430 ዘመን ይሰደዳሉ ተብሎ ተነግሮት ነበረ። ይህ ትንቢት ተነግሮት 215 ዘመን ሳይሰደዱ ቆዩና ከዚያ ትንቢቱ ከተነገረበት ጀምሮ ደግሞ 215 ዘመን ቆይተው በግብፅ ሀገር 215 ዘመን ተሰደው ኖሩ። ሲደመር 430 ይሆናል ማለት ነው። ትንቢቱ ከተነገረ 430 ዘመን፣ ነገር ግን ያ ትንቢት ግን እውን ከሆነ ደግሞ 215 ዘመን ሆኖ በግብፅ ሀገር 415 ዘመን ብዙ ጽዋተ መከራ እየተቀበሉ ኖረዋል። ለምንድን ነው ይሄ የሆነው ነው? አሁን መከራዎች ሁሉ ይመጣሉ፣ ያልፋሉም ይመጣሉ፣ ይፈራረቃሉ። ለመምጣታቸው ምክንያት አለው፣ ለመሄዳቸው ምክንያት አለ። እነዚህ ወደ 75 ሰዎች የሚሆኑ ናቸው። የያዕቆብ ልጆች በሙሉ ናቸው የተሰደዱት ከነ ልጆቻቸው ከነ ልጅ ልጆቻቸው። ያዕቆብ ራሱ እግዚአብሔርን ካልባረከኝ አልለቅም ያለ ያዕቆብ፣ እናም የተባረከ ያዕቆብ የአብርሃምና የይስሐቅ መጠሪያ የሆነው ያ እስራኤል የሚለውን ስም ያገኘው ያዕቆብ ማርና ወተት ከምታፈሰው ከከነዓን አብርሃም እግዚአብሔርን ካመለከባት ቦታ ሌላ የእምነት መቀላቀል ከሌለባት ቦታ እግዚአብሔር ዘርህን እንደ ሰማይ ኮከብ እንደ ባሕር አሸዋ አበዛዋለሁ ብሎ ከተናገረው ቦታ ወጥቶ እግዚአብሔር ወደማይታወቅበት ወደ ግብፅ ሀገር ለመሰደድ ችሏል።
ለምንድን ነው እሱ የተሰደደው? ልጆቹስ የተሰደዱት ምንድን ነው ምክንያቱ ስንል፣ ልጆቹ የያዕቆብ ልጆች ወንድማቸው ዮሴፍን ሽጠው ስለበሉ ነው። ምን አልኳቸው? ወንድማቸው ዮሴፍን ሽጠው በልተው ነበረ። ለምን ሽጠው በሉት ሲባል ቀንተው ተመቅኝተው ነው። ተመልከቱ፣ ወንድም በወንድሙ። የዚያ የደጉ የአብርሃም ልጆች፣ የይስሐቅ ልጆች፣ እግዚአብሔርን ካልባረከኝ አልለቅም ያለ የያዕቆብ ልጆች ወንድማቸው ዮሴፍን ሽጠው በልተው ከዚያም በኋላ ደግሞ ታሪክ አዛብተው መረጃ አሳስተው ልጄ ወዴት ሄደ ዮሴፍ ብሎ ሲጠይቃቸው ክፉ አውሬ በላው ብለው ጠቦት አርደው ልብሱን በደም ነክረው ይሄው ለመብላቱ አንዱ ማስረጃው ይሄ ነው ብለው ነግረውት ነበረ። ስለዚህ ያዕቆብም እውነት መስሎት ልጄ ዮሴፍን አውሬ በላው እያለ እያለቀሰ ዓይኑ እስከ መፍዘዝ እስከ መታወር ደርሶ ነበር። እና እነዚህ ልጆች የያዕቆብ ልጆች ወንድማቸውን ሽጠው የበሉ፣ አባታቸውን በስተእርጅና 12 ወንድ ልጆች ወልዶ 13ኛ ሴት ልጅ ወልዶ የልጅ ልጆቹን አይቶ ተከብሮ እግዚአብሔርን እያመለከ መኖር ሲገባው እነዚህ ክፉ ልጆቹ በሰሩት ስራ ሰውነቱ ፈዞ ዓይኑ ደንግዞ በሐዘን እንዲኖር አድርገውታል። ስለዚህ በዚህ ምክንያት እግዚአብሔር አዝኖ እነዚህ 11ዱ ወንድሞቹ ዮሴፍን ሽጠው ወደ ላኩት አገር ወደ ግብፅ በስደት ሄደዋል። በስደት ሄደዋል። በዚህ ምክንያት ነው የተሰደዱት፣ የተፈናቀሉት። ረሃብ በዓለም ሁሉ ላይ ነበረ። በግብፅ ግን ውሎ ማደር ሆነ። ሌሎቹ ውሎ መብላት ነበረ በሌሎቹ ሀገር፣ ግን በከነዓን ደግሞ ወፈድፋደሰ በከነዓን ይላል፣ ውሎ ማደር ሆነ። ተመልከቱ። አሁን ቅዳሜን ስናከፍል፣ ቅዳመ ስዑርን ስናከፍል ምን ያህል 30 ዲግሪ ያህል እንደምንሽከረከር እናውቀዋለን። እንንጠራራለን። ሰዓት አክባሪ የምንሆነው የዚህ ዕለት ብቻ ነው። በቅዳሴውም በማሕሌቱም በሙሉ ከመርጌቶችም ከቄሶችም ከምዕመናኑም ማለት ነው። ለምን? ረሃብ አለ፣ አቅማችን ደካማ ነው። ውሎ ማደር ሆነ። ተመልከቱ፣ ይሄ በሃይማኖት የምንቀበለው ዋጋ ነው። ውሎ ማደር ሆነ። በግብፅ ሀገር ደግሞ ዮሴፍ የገንዘብ ሚኒስቴር ሆኖ ረሃቡ ከመምጣቱ አስቀድሞ ተገልጾለት ግብፅን ከከፋው ረሃብ ለማዳን ችሏል። የሰው ዘር ለማትረፍ ችሏል። ከረሃቡ አስቀድሞ 7 ዓመት የጥጋብ ዘመን ነበረ። ከዚያ በኋላ ደግሞ 7 ዓመት ጽኑ ረሃብ እንደሚሆን ተገልጾለት ይሄ ኃላፊነት ለሱ ተሰጥቶት ወርቁን በወርቅ የሚነቅዘውን እያስፈጨ የማይነቅዘውን ደግሞ በማያነቅዝ ቦታ እያስቀመጠ ለግብፅ ትልቅ ውለታ የዋለ ሰው ነው። ስለዚህ በግብፅ እህል አለ ተብሎ ሲነገራቸው እነዚህ የያዕቆብ ልጆች የከብት አቆማዳቸውን ይዘው ሊሸምቱ ወደ ግብፅ ሄዱ። ሲሄዱ ግን ዮሴፍን አገኙ። ያ የሸጡት፣ ክፉ አውሬ በላው ያሉት፣ የፍየል ጠቦት ደም ነክረው ይሄውልህ ብለው አባታቸውን ያሳዘኑት እነዚያ ዮሴፍ ነግሶ የገንዘብ ሚኒስቴር ሁኖ ወርቁን በወርቅ ብሩን በወርቅ እህሉን በእህል ሁልጊዜ ለግብፅ ሀገር የሚናኝ ሆኖ አገኙ። ብዙ ነው ታሪኩ። ከዚያም በኋላ ሰጣቸው። እሱ እንደሆነ ነገራቸው። አባታቸው እንዲመጣ ወደዚህ ነገራቸው። ተጠቃለው እስከ አባታቸው ድረስ እስከ አባታቸው ድረስ። ያ ደጉ ሰው ያዕቆብ በልጆቹ ኃጢአት በልጆቹ ክፋት የእግዚአብሔር ጥበብ ደግሞ እስራኤላውያን በረሃብ እንዳያልቁ ለማድረግ አስቀድሞ ምንም እነሱ በተንኮላቸውም እንኳን ያደረጉ ቢመስላቸው እግዚአብሔር ዮሴፍን ወደ ግብፅ እንዲሸጥ አድርጎ እስራኤላውያን እንዲተርፉ የሰው ዘር እንዲተርፍ አድርጎ ወስኖ ነበር። ምስለ ዮሴፍ ተሰይጠ ይለዋል። ከዮሴፍ ጋራ ተሸጠ ይለዋል። ከዮሴፍ ጋራ እግዚአብሔር ተሽጦ የዓለም ዘር እንዲተርፍ አድርጓል። ስለዚህ ያዕቆብ ከነ ልጆቹ ወደ ግብፅ የወረደበት ምክንያት ይሄ ነው። እነዚያ ወንድሞቹ ይበልጠናል፣ ይገዛናል ብለው የሸጡት አሁን ግን አልቀረላቸውም፣ ተገዙ። እንዲያውም ኃጢአታቸው እያሳደዳቸው እሱ ደግሞ በፍቅር ተቀበላቸው። እናንተ እኮ ሽጣችሁኛል፣ እናንተ እኮ መታችሁኛል፣ እናንተ እኮ ጸፍታችሁኛል አላላቸው። ግድ የለም እሱን ተውት፣ እርሱት። እግዚአብሔር ሕዝቡን ሊያድን ፈልጎ ነው፣ ለጥበብ ነው አላቸው። ልክ ክርስቶስ የሰቀሉትን ሁሉ ይቅር በላቸው እስመ በዘኢያእምሩ ይገብሩ ብሎ እንደለመነላቸው ማለት ነው። ይቅር እንዳላቸው ሁሉ ዮሴፍ ይሄንን ያደረገው። ከዚያም በኋላ ግብፅ ተሰደው 215 ዘመን ኑረዋል። ዮሴፍ የግብፅ ባለውለታ ነው። እሱ ሳለ ተከብሮ ይኖር ነበረ። እሱ ብቻ ሳይሆን ዘመዶቹንም አስከብሮ ይኖር ነበረ። ግን የነበረው ንጉሥ ያንን የዮሴፍን ውለታ የዮሴፍን ኃላፊነት የሰጠው በኃላፊነቱም ደግሞ ታምኖ ግብፅን ከማህበራዊ ቀውስ ያዳነው ዮሴፍን የማያውቅ ሌላ አዲስ ንጉሥ ተነሳ ይላል። ሌላ ኦሪት ዘጸአት ላይ ዮሴፍን የማያውቅ አዲስ ሌላ ንጉሥ ተነሳ ይላል። ተመልከቱ፣ ተነሳ። አዲስ ያለበት ምክንያት ምንድን ነው ስንል የዮሴፍን ውለታ የማያውቅ ነው። ውለታ የሚያውቅ ውለታ ቢስ የምንለው ሰው አለ አይደለም? አይደለም? አዎ። አንድ ሰው እኮ የሆነ ወንበር ላይ ሲቀመጥ ያለፈውን ከሱ በፊት የነበረውን ካላንቋሸሸ፣ ካላራከሰ፣ የሱን ዘመዶች ካላባረረ፣ የሱን ፊርማ ቀይሮ በሌላ ፊርማ ካልተካ የሰራው አይመስለውም። አይደል እንዴ? አዎ። የሀገራችንም እኮ ክፉ ጠባይ የሆነብን እኮ ይሄ ነው። በቤተ መንግስት በመቃብሩ ላይ ቤተ መንግስት ካልሰራን የሰራን አይመስልም። እገሌ የሰራውን ማደስ አይደለም ማፍረስ ነው ጠባያችን። ከዜሮ ነው የምንጀምረው። ስለዚህ ይሄ የፈርዖን የዚያ የንጉሱ ልጅ ነው። ስለዚህ የንጉስ ልጅ ደግሞ ይላሉ ሊቃውንቱ የአባቱን ወዳጅ አይወድም ይላል፣ እናውቃለሁ ስለሚል ማለት ነው። ከዚያም በኋላ ምን አደረገ? ዮሴፍን የማያውቀው አዲሱ የፈርዖን ልጅ ሲነግስ እስራኤልን ማሳደድ ጀመረ። ተመልከቱ፣ ግብፅን ያዳነ ነው ዮሴፍ፣ ግን ማሳደድ ጀመረ ነው የሚለው። ለዚያ ነው የማያውቅ ማለት የዮሴፍን ውለታ ያደረገውን ለግብፅ የዋለው ውለታ የማያውቅ ማሳደድ ጀመረ፣ የዮሴፍን ዘመዶች ማለት ነው። እና ሁልጊዜ ግብፃውያን ከሌሎች ጋራ ከጎረቤት ጋራ ይጣሉ ነበረ እና ለጦርነት ሲወጡ እስራኤልንም ይዘዋቸው ይሄዱ ነበረ። የሚወስዷቸው በግድ ነው፣ ወደው አይደለም። ያው እንደ ባሪያ ነው የቆጠሯቸው። ከዛ አንድ ቀን ሲገጥሙ ተናደዱና እንደው ለአረማውያን ምን ልዩነት አላቸው ደርበህ በላቸው ብለው እነሱን ከነዛ ከሚወጎች ጋር ግብፃውያንን ጨምርሰው ወጓቸው። ያው ያለ ፍላጎታቸውም የተሰለፉት ሁሉም ደግሞ እግዚአብሔርን የሚያምኑ አይደለም። ከዚያ አይ አለና የስነ ህዝብ ፖሊሲ የጥፋት የስነ ህዝብ ፖሊሲ አወጣ። አያችሁ ወጉን አብረው ብለው ምን አደረጉ?
የስነ ሕዝብ ፖሊሲው በጎ የሆነ ሳይሆን በእስራኤላውያን ላይ ቀንበር የሚሆን፣ እነሱን የሚያጠፋ፣ የሚያመነምን፣ ቁጥራቸውን የሚቀንስ፣ ቁጥራቸው እየበዛ ከሄደ አገራችን ይወርሳሉ ብሎ አንደኛ ምን አለ? ወንዶች አለ፣ ባሎች ከሚስቶቻቸው እንዳይደርሱ በግንባታ ስራ ላይ ይሰማሩ። አርማታ ሲያቦኩ፣ ጡብ ጡና ሲጠፈጥፉ ይዋሉ ብሎ አዘዘ። ሁልጊዜ ያለምንም እረፍት በግንባታ ስራ፣ በአርማታ ስራ እንዲውሉ አደረገ። እና በዚህ ምክንያት አሁን ግብፃውያን እነዚህ የሚያስጎበኟቸው ፒራሚዶች እነዚያ ያን ጊዜ እስራኤላውያን የሰሯቸው ናቸው ተብሎ ነው የሚታመነው። እና ይሄንን ቀን ሙሉ ሲያሰሯቸው ይውላሉ። ለምንድን ነው ቢባል ራሳቸውን እንዳይተኩ ሲደክማቸው ለማለት ነው። አንዱ የነበረ ይህ አዲሱ ፈርዖን የሚባለው ንጉሥ ያወጣው ማለት። ሁለተኛው እነዚህ አዋላጆችን ዛሬ midwifers የሚባሉት የሚያዋልዱት እነሱን ደግሞ በእስራኤል እናቶች ሾመባቸው። እንደው ከዕለታት በአንድ ቀን እንኳን ይሁንና ራሳቸውን ለመተካት እንኳን ጊዜ አግኝተው ቢጸንሱ ቢያጸንሱም እንኳን ወንድ ልጅ የሆነ እንደሆነ እያነቁ ገና ከእናቱ ማህፀን ሲወጣ እያነቁ እንዲገሏቸው አዋላጆቹ፣ ሴት አዋላጆቹን ሾመ። ወንድ ልጅ የተወለደ እንደሆነ እያነቃችሁ ጣሉ፣ ሴት ልጅ ከሆነች ግን ችግር የለም፣ ስጋት አትሆንብንም፣ ለልጆቻችን ሚስት ትሆናለች፣ ስራም ታስተምራለች እና ሴቶች ይወለዱ፣ ወንዶች ግን ይገደሉ ብሎ አዘዘ። ይሄ ሁለተኛው ነው። እና ሁለት ፉሃ ሲፓራ የሚባሉ የእስራኤል ልጆች እናቶች ጸነሱ ሲባሉ ሆዳቸውን እያዩ እየተጠባበቁ ቤታቸው እየሄዱ ሴት ልጅ ስትወለድ በሕይወት እንድትኖር፣ ወንድ ልጅ ሲወለድ ግን እያነቁ በገመድ ሊጥሉ በየቤቱ እያንኳኩ እያነቁ ጣሉ። ይሄ ይደረግ ነበር። ያስጨንቋቸው፣ ያስጠብቧቸው ነበረ። ስራ ውለው አርማታ ሲያቦኩ ውለው፣ ጡብና ሲጠፈጥፉ ውለው፣ ጭቃ ሲረግጡ ውለው፣ ማታ ደግሞ ሰውነታቸው እንዲዝል ደግሞ ደህና ምግብ ሳይሆን የሚሰጧቸው አሻሮ እንዲቆረጥሙ ነበር የሚያደርጓቸው። ምግብ ራሱ አይፈቀድላቸውም ነበር። ነፍሳቸው ብቻ እንድትቆይ ነበር የሚፈለገው። ይህ ሁሉ ይሆን ነበር እና እስራኤላውያን ካስገባሪዎቻቸው የተነሳ ተጨነቁ፣ ጮኹ፣ አለቀሱ። እግዚአብሔር ምን አድርገን ነው አሉ። አባቶቻቸው ግን ወንድማቸው ሽጦ በልተዋል። አያቶች አባታቸውንም አሳዝነዋል። ማረን ይቅር በለን እያሉ ይጮሁ ነበር። እግዚአብሔር አይቀርም እንጂ ይዘገያል። ያነዲ ከመ ዘኢይሁብ፣ ያጐነዲ ከመ ዘኢይሁብ፣ እንደማይሰጥ ይዘገያል። ያረምም ከመ ዘኢይሰምዕ፣ እንደማይሰማ ደግሞ ዝም ይላል። እንደማይሰማ ነው የሚለው እንጂ አይሰማም አይደለም የሚለው። እጄ ከማዳን አላጠረችም ይላል። ዝም ይላል። ጊዜ አለው። በዚህ ጊዜ አንዳንዶቹ የለም ወደሚለው ይሄዳሉ። ይብል አብድ በልቡ አልቦ እግዚአብሔር፣ እግዚአብሔር የለም ብሎ አንዱ ሰነፍ ሊያምን ይችላል። እግዚአብሔር ግን ይህን ሁሉ ካየ በኋላ አለ የሚሉ ደግሞ በእሳቱ መካከል በመከራው መካከል ጸንተው ሲቆዩ ደግሞ በኋላ የማዳን ስራውን ይገልጣል። ስለዚህ እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል፣ ግን አለ። ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ ይላል። እግዚአብሔር ደብረ ትዕግስት ነው፣ የትዕግስት ተራራ ነው። ባሕረ ምሕረት ነው፣ የምሕረት ባሕር ውቅያኖስ ነው። ግን ደግሞ በጥቃ ምሕረቱ ሀሎ መዓቱ፣ በምሕረቱ አጠገብ መዓቱ አለ። በተነሳ ጊዜ ግን ጠላቶቹ ይበተናሉ፣ ይጠፋሉ፣ እንደ ጢስ ተነው ይጠፋሉ። ስለዚህ የእግዚአብሔርን ዝምታ እንደ ሽፋን አድርገው ሰው ለሰው ልጅ ሊሰጠው የሚገባውን ክብር ቀርቶ ለአንድ ለተፈጠረ እንስሳ እንኳን የሚሰጠውን ክብር ነሷቸው። ጻድቅ ሰው ለእንስሳቱ ነፍስ ይራራል ነው የሚለው። እነሱ የሚጠፉበትን ብቻ ነበረ ሲያልሙ የሚውሉ የሚያሉ። ከዕለታት በአንድ ቀን አንዲት ራሔል የምትባል ከእስራኤል እናቶች መካከል መንታ የጸነሰች፣ ባሏ ለሌላ ተግባር ሂዶ ሳለ ለግዳጅ ስራ ሲፈለግ እሱ አለመኖሩን አውቀው በባልሽ ፋንታ አንቺ አርማታ ዛሬ እንድታወቂ ግዳጅ ተጥሎብሻል ብለው መንታ የጸነሰች እናትን አርማታ እንድታወካ ይዘዋት ሄዱ። ሄደች። እኔ ደርሻለሁ፣ ወላድ ነኝ፣ መስራት አልችልም አለቻቸው። የባሪያ እረፍት የለውም ማለት አርማታ እንድታወቅ አደረጓት። በዛ ሁኔታ ላይ እንዳለች ምጥ ተሰማት፣ ምጥ ተሰማት። አሳርፈኝ አለችው። ለባሪያ፣ ለተፈናቃይ፣ ለስደተኛ፣ ለእስራኤል እረፍት የለውም አላት። አዛዥ ፎርማኑ ወዲያውኑ እንዳለች መንታ ጸንሳ ነበርና ሁለቱ ሕፃናት ወልቀው ወልቀው ከአርማታው ከተቦካው ሲሚንቶና አሸዋ ጋር ተቀላቀሉ። ደነገጠች፣ ደነገጠች። ደንግጣም ቆመች። ስትቆም የሰው ደም ምን ያደርገው ብለሽ ነው? ኖራውን አርማታውን ያጸደዋል እንጂ ብሎ እጇን ይዞ ከቆመችበት ሲያሽከረክራት መንታ ልጆቿን ረጋግጣ ከሲሚንቶውና ከአሸዋው ጋር አቀላቀለቻቸው። በዚህም ጊዜ ምን አለች እሷ? ኢሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ በዚህ በላይኛው ሰማይ በተዘረጋው እስራኤልን የፈጠረ ያ ኃያል እግዚአብሔር የለም ወይ ብላ እንባዋን አፍሳ በእፍኟ ተቀብላ ወደ ሰማይ ስትረጨው፣ ያን ጊዜ እግዚአብሔር የዚያችን እናት የራሔልን እንባ ጩኸት ሰምቶ እንባዋን ተመልክቶ የሌሎችንም ጨምሮ በዛች ቀን ሙሴ ተጸንሶ እንዲወልድ አደረገ እግዚአብሔር አደረገ። ሙሴ 40 ዘመን ሆነው በፈርዖን ቤተ መንግስቱ ውስጥ። እዚያም እነዚያ የሚወልዱ ሰዎች በዚህ ዘመን ሲወለድ አዋላጆቹ አንቀን እንገላለን ብለው ተሰበሰቡ። ሲሄዱ ግን እስመ ሞገስ ይከድኖ እምንእሱ፣ ሙሴ ከፊቱ ላይ ብርሃን ተስሎበት ተወለደ። ለዝሰ ዘፈጠሮ ይቅትሎ እግዚአብሔር፣ ይህንንስ የፈጠረው እግዚአብሔር ይግደለው እንጂ እኛ አንገልደውም ብለው ራተው ተውት። እነዚያ ርኅራኄ የሌላቸው እስመ እግዚአብሔር ወደየ ፍርሃተ ውስተ አልባቢሆን ይላል። እግዚአብሔር በልቡናቸው ውስጥ ፍርሃት አሳደረባቸው ይላል። እንዳይገሉት አደረጋቸው። በዚህ ምክንያት 3 ወር ከሆነ በኋላ ሴትና ወንድ መሆኑ ሲያነጥስ ሲያለቅስ ይታወቃልና መላ ፈልጉ ተባለ። ከባሕር ተጥሎ ከዚያም በኋላ ደግሞ የፈርዖን የልጅ ልጅ ተብሎ በፈርዖን ቤተ መንግስት አደገ። በኋላ ታወቀበት። አንድ ግብፃዊና ዕብራዊ ሲጣሉ ለዕብራዊ አግዞ ነበርና በሌላ ቀን ደግሞ ዕብራውያን ተጠልተው አገኛቸውና ለምን ሲላቸው ትናንትና ግብፃዊውን እንደገደልኸው እኔን ዛሬ ልትገለኝ ነው አለ። ትናንትና እኮ ያዳነው ሰውዬ ነው። ዳን ካሳደገ ምናምን የጸደቀ ይባላል። እሱ ጥሩ አይደለም፣ ያጣላል። ትናንትና ግብፃዊው ሊገለው አንተ ባሪያ፣ አንተ መጤ፣ አንተ ተፈናቃይ ብሎ ሊገለው ሲል ሙሴ ወነጸረ ሙሴ ለፌ ወለፌ ብሎ ግብፃዊውን በክርኑ ሲመታው ገሎት ነበረ። ለካን ያ ሰውዬ ትናንትና ከግብፃዊ ጋር የተጣላውና ሙሴ ያዳነው የአምባጓሮ ወዳጅ ነበር።
እና በሌላው ቀን ደግሞ ከዕብራዊው ከወንድሙ ጋር ተጣልቶ አገኘ። ትናንትና ከግብፃዊ ጋር ተጣልተህ አገኘው፣ ዛሬ ደግሞ ከዚህ ከወንድምህ ጋር መጤ ተፈናቃይ ስደተኛ ከሚባለው ጋር ምን አጣላ? ለምንድን ነው የምትጣሉት? አለ። ትናንትና ግብፃዊ እንደገደልኸው ዛሬ ደግሞ እኔን ልትገለኝ ነው አለ። አይ ይሄ ነገር እኔ ሰው አላየኝም ብዬ ነበር ብሎ ያው ተነስቶ ሙሴ ወደ ምድያም ሄደ። ከዛም በኋላ እግዚአብሔር ከምድያም ጠርቶ የወገኖችን ጩኸት ሰምቻለሁ፣ እንባቸውን ተመልክቻለሁ። ስለዚህ አንተ እነዚያን በግብፅ የሚኖሩትን መንታ ጸንሳ መንታ ወልዳ እንዳታርፍ ልጆቿን እንድትረግጥ ደሟን ደማቸውን ከአሞራው ጋር እንድታቦካ እንድታደርግ የሚያደርጉትን ግብፃውያንን አሸንፈህ እስራኤልን ታወጣለህ አለ። እኔ አልችልም አለ። ብዙ አለ፣ ተከራከረ። አንተ ነህ አለ። እግዚአብሔር በኃይለኛ ሰው አድሮ አይደለም ስራ የሚሰራው። እየሰማችሁ ነው? አዎ፣ እግዚአብሔር በኃይለኛ ሰው አድሮ ሳይሆን በደካማ ሰው አድሮ ነው ድል የሚነሳው። ለዚህም ነው እግዚአብሔር ሰይጣንን ድል የነሳው በመለኮቱ አይደለም። ትናንትና ድል በነሳው በስጋ ነው፣ በአዳም ስጋ ነው ድል የነሳው። ስለዚህ ሙሴ እኔ አንደበቴ ኮልታፋ ነው፣ እንኳን ከንጉሥ ፊት ቆሞ ነገር ማቃናት ይቅርና የራሴን ሐሳብ እንኳን ማስረዳት የማልችል ነኝ አለ። ከወንድምህ ከአሮን ጋር ሆነህ እሱ አፍ ይሆናል አለ። ሂዶ ፈርዖን ወገኖች እስራኤልን ልቀቅ ሲለው ሊሰማ አልቻለም። አንድ መቅሰፍት አመጣበት። መቅሰፍቱ ሲበረታበት እሺ አለ። ኋላ ደግሞ እምቢ አለ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ዘጠኛ እያለ ቀጠለ። 10ኛው ሞተ በኩር ነበረ መቅሰፍት የመጣው። እነዚህን እስራኤልን የማትለቃቸው ከሆነ አለቃ የሆነው ሁሉ በልደትም በሹመትም በየትኛው መንገድ ይሞታል አለ። በኋላ ይሄ ሞተ በኩር የሚባለው የመጀመሪያው ነው እየነጠቀ የሚወስደውና ነገሩ ሲጀመር ይሄማ ወደ እኔ ሊመጣ ነው አለና ፈርዖን በቃ ይዘህ ሂድ አለ። ይዘህ ሂድ አለ። ከመሞት መሰንበት ይሻላል ብሎ ማለት ነው እንጂ ፈርዖን እግዚአብሔር ማን ነው ብሎ ነበር። ተመልከቱ፣ እግዚአብሔር ማን ነው? ሕዝቤን ልቀቅ የሚለኝ እሱ ማን ነው? እስመ ኀበ ሀሎ ትዕቢት ኢየሀሎ ኀሳር ይላል። ትዕቢት ካለበት ምንጊዜም ውድቀት አለ፣ ውድቀት አለ። እግዚአብሔር ማን ነው? እስራኤል ማለት ለእሱ አሻንጉሊቶች ናቸው፣ መጫወቻ ሜዳዎች ናቸው። እንደዚህ አድርጎ ነው የሚቆጥራቸው፣ የሚዝናኑባቸው። ልክ አረማውያን በሰማዕታቱ ላይ አውሬ እየለቀቁ ዛሬ ሰዎች የሚዝናኑ ሰዎች በኳስ ሜዳ ጨዋታ እንደሚዝናኑ ሁሉ አራዊቱን እየለቀቁ በክርስቲያኖች ላይ ይዝናኑ እንደነበረ እነ ኔሮን ቄሳር ሁሉ ፈርዖንም ይህንን የመጀመሪያው አድርጎ የሚጠቀምበት ነበር። ከዛ ወደ እሱ ሲመጣ ይሄዱ አለ። የእግዚአብሔር መልአክ በሙሴ አድሮ እየመራቸው መርሆሙ መዓልተ በደመና ይላል። በሰባት ደመና ከልሎ ከግማሽ ሚሊዮን ሕዝብ በላይ የሚሆኑትን ሕዝቦች እየመራ፣ ደመና በባህሪው ጨለማ ነው የሚፈጥረው። ይሄ ቅዱስ ሚካኤል የጋረደላቸው ደመና ግን ብርሃን የሚፈጥር ነው። ስለዚህ ከግብፅ ወጥተው ወደ ምድረ እስራኤል መሄድ ጀመሩ። አንዱ ደመና እንቅፋት እንዳይመታቸው፣ እሾህ እንዳይወጋቸው ለእግራቸው እንደ ጫማ እንደ ስፖንጅ ሆኖ ተነጠፈላቸው። አንዱ ደመና፣ ደመናው ሰባት ነው። አንዱ ከኋላ ነው፣ እንደ ጋሻ ወይም እንደ ጦር ካምፕ ሆኖ ያገለግላቸዋል ከኋላ። አንዱ ከቀኝ ነው። ሌላኛው፣ ሶስተኛው፣ አራተኛው ከግራ ነው። ከዚያ ደግሞ ከፊት አለ። ደግሞ ከፊት ተመልከቱ፣ ከታች የሚነጠፍ ከግራ እንደ ግድግዳ፣ ከቀኝ እንደ ግድግዳ፣ ከኋላ አለ፣ ከፊት አለ። ይሄ አለ። ስንት ሆነ? አምስት አለ። ከላይ ደግሞ አለ። ተመልከቱ። ከቀኝ፣ ከግራ፣ ከፊት፣ ከኋላ አለ። አራት። ከታች አለ። ከዚያ ከላይ ደግሞ የሚጋርዳቸው ደግሞ አለ። ከላይ እንደ ጃንጥላ የተጋረደላቸው አለ። ተጋርዶላቸዋል። ከላይ ብርዱ፣ ከላይ ፀሐዩ እንዳይሆን ስድስት። ከፊት ደግሞ እንደ ዶዘር፣ እንደ አውራ ጎዳና ማሽን ከፊት ደግሞ እንደዚህ የሚጠርግላቸው ደግሞ አለ። ደግሞ ብርሃንም ያበራል፣ ፓውዛ አለው። እንደገና ደግሞ መንገዱን ያስተካክላል። ህዝቡ ብዙ ነው። በሰባት ደመና ጋርዶ፣ አንጥፎ፣ ከልሎ፣ በብርሃን ደመና እየመራ ይዟቸው ኤርትራ ባህር ደረሱ። ማን? የእግዚአብሔር መልአክ በሚታየው በቅዱስ ሙሴ፣ በሊቀ ነቢያት ሙሴ አድሮ ሄዱ። ጉዞ ጀመሩ። ቀይ ባህር ደረሱ። ፈርዖን በማግስቱ ሰገነቱ ላይ ሆኖ ሲያዩ ግብፅ ጫ ብላለች። ድምፅ የለም። ለአንድ ከተማ ውበቷ ህዝብ ነው። ንጉሥ የሚነግሰው ህዝብ ሲኖር ነው። ንጉሥ መባሉ አማኝ ሲኖር ነው የሃይማኖት አባት የሚባለው። አለበለዚያ ባዶ ከተማ ሰውን አታለብስም። ንጉሥ የሚባል፣ ቀኛዝማች የሚባል፣ ግራዝማች የሚባል፣ ምክትል የሚባል የለም፣ ህዝብ ሲኖር ነው። ይህንን አላወቀም ነበር። እስራኤል ለእሱ ጌጡ እንደሆኑ፣ እስራኤል ለእሱ ትልቅ ግብአቶቹ ሀብቶቹ እንደሆነ አላወቀም ነበር። አንዳንዴ ስንኖር ሰዎች አናውቅም። ስንኖር ጌታ የሚባለው ከሱ በታች ባሮች ሲኖሩ ነው። ባሪያ ባይባልም ሀብታም ሀብታም የሚኖረው ከሱ በታች ድሆች ሲኖሩ ነው። ሀብታም የተሾመ በድሃ ላይ ነው። ድሃ ደግሞ ሀብታሙ ደግሞ ለሱ ግብአቱ ነው። ስለዚህ ገዥና ተገዥ አንዱን እግዚአብሔር አልቶለት እንዲገዛ ሌላኛውን ደግሞ እንዲገዛ ሳይሆን ተረዳድተን እንድንኖር ነው። እንደ መሶብና እንደ መሶበፊያ ማለት ነው። እንደዚያ ነው። Negative እና positive ሲሆን ነው መብራት የምናገኘው። ገመዶች እንደዚያ ሲሆኑ ነው። ስለዚህ በዚህ ዓለም ላይ ገዥና ተገዥ አለ። ግን ወይ ከተገዦች ችግር ይሆናል፣ ወይ ከገዦች ችግር ይሆናል። ስለዚህ ገዢው ከፍ እያለ በሄደ ቁጥር ሰውን እንደ እንስሳ፣ እንደ ስዕል እንደ እንስሳ ማየት ይጀምራል። ከዚያም በኋላ ያ ሕዝብ ከሌለ እሱ እንደማይኖር ይረሳል። ፈርዖን ይሄ ነበር ጠባዩ። እነሱ በጉልበታቸው ካልሰሩ፣ እነሱ ካልገነቡ፣ ሀብታሞች ከሌሉ መሪዎች ምኑን ይዘው ነው የሚገዙት? መሬቱን እኮ አይገዙትም እኮ። ፈርዖን አሁን ትዝ አለው ከጊዜ በኋላ 215 ዘመን ሲኖር ወይም ያን ሁሉ ግፍና ስቃይ በእስራኤል ላይ ሲያደርስ፣ እስኪ ቆይ ቆም ብዬ ልይ፣ እስኪ መመሪያዬንም ፖሊሲዬንም ላስተካክል አላለም ነበር። እንዲያስተካክልም መማክርቱ አልነገሩትም ነበር። ግፋ በለው ነው፣ ግፋ በለው ነው። አሁን ከተማዋ ባዶ ቀረች። ከእንግዲህ በኋላ እሱ እኮ ያው አርማታ ወደ ማቡካት እኮ፣ ድንጋይ ወደ መገንባት፣ ወደ ማነጽ እኮ ሊገባ ነው። ምን አለና ነው። ከዚያ ይህ ነገር ብቻዬን ቀረ ማለት ነው አለና ብንና ያሉትን መኳንንቱን አሉኝ የሚሉትን ሁሉ ሰረገላውን ፈረሱን ጫን፣ እነዚያን ባሮችን መልሰን ወደ ከተማችን እናመጣለን አለ። እናመጣለን አለ። አሁን እኮ ሰዎች እኮ ሰው ሀብት እንደሆነ ስለማያውቁት ነው። ውጡልን፣ ውጡልን፣ ሁሉም ውጡልን በዝቶ ውጡልን፣ መሬትን ጠፍጥፎ እንደሰራት ሁሉ ውጡልን የሚለው በዛ። ያ እኮ በደስታው
በይም ወአረፍት በጽድቅ ይላል። በቀኝ በኩል እንደ ግድግዳ ቆመ። ከላይ ያለው ተመልከቱ፣ እታች ያለው ደግሞ እንደ ግድግዳ ሆነና ከዚያ የእግዚአብሔር መልአክ ቅዱስ ሚካኤል እየመራቸው፣ ሙሴ ደግሞ እየተከተለ፣ እስራኤላውያን በሙሉ እሱን እየተከተሉ ተሻግረው ቀይ ባህርን ዳርቻው ደረሱ።
እዚያ ፈርዖን ደረሰ። እነሱ ተሻገሩ። ወንዙ እንደቆመ ነው፣ ግድግዳ እንደሆነ ነው። ፈርዖን ምን አለ? እነዚህ ባሮችን ያሻገረ የሀገሬ ወንዝ እኔን ጌታውንማ እንዴት አያሻግረኝ? ግባ ፈረሰኛው፣ ግባ ሰረገለኛው፣ ሁላቸውም ግቡ አላቸው። እስራኤል በተሻገሩበት ለመሻገር ሁሉም ገቡ። አሁንም እስራኤል ደግሞ ተጨነቁ። ባህሩ ተከፈለ። የሚገርመው ግን ማለት ነው የሚገርመው እንደው ትናንትና ይሄን ያደረግልን አምላክ ዛሬ የሚያደርግልን አለማለታቸው፣ ያው ሁሉም አንድ አይነት አመለካከት አይኖረውም። ተጨነቁ ነው የምላችሁ። በቃ ተመለስ፣ አሁንም አልለቀቀንም አለ። ፈርዖን ከነሰራዊቱ ከነሰረገላው ከነ ምናምንቴው ከነ ኮተቱ ጥልቅ ብሎ ባህር ውስጥ ገባ። ከዚያ የእግዚአብሔር መልአክ አሁንም ምን አለው? ሙሴ ዝብጣ ላይ ባህር አለ። ሁለተኛ ምታት አለ። እንደ ግድግዳ የቆመውን ባህር በዘንግ ሲመታው ወዲያውኑ ተደረመሰና ፈርዖንን ከነ ሰራዊቱ በሙሉ እንደ ጠጠር አሸዋ ይዟቸው ሄደ። ታቸው እኛ ደልታው አያስፈልገንም። ይዟቸው ሄደ። አንድም የቀረ የለም። ተመልከቱ። አተርፍ ባይ ምን ይባላል? አጉዳይ። አርፎ ቢቀመጥ ቢበቃው ከስህተቱ ቢማር አይሻልም እንዴ? ሁልጊዜ እንዴት ሰው እንደተሳሳተ ይኖራል? ሁልጊዜ ሰው እንደጠገበ እንዴት ይኖራል? ረሃብንም እኮ ማወቅ አለበት እኮ፣ ማጣትንም እኮ አይቶ መማር መቻል አለበት። ከተማውን ነቅለው ይዘውት አልሄዱም። ድሮ እንዳይኖሩ፣ ድሮ እንዳይባዙ፣ ድሮ እንዲያልቁ ያንን የስነ ህዝብ ፖሊሲ መራራ የሆነ አወጣ። አሁን ደግሞ በገዛ ሀገራቸው ሲሄዱለት ደግሞ ተከተላቸው። ተመልከቱ። ከዚያም በኋላ እስራኤል ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወለውስተ ምስጉን የሆነ እግዚአብሔር የተመሰገነ ይሁን፣ ፈረሰኛውንና ፈረሱን በባህር ውስጥ አስጥሟልና ብለው እግዚአብሔርን በእልልታ አመሰገኑ። ስለዚህ በዛሬው ዕለት እግዚአብሔር አልመለስ ያለውን፣ ንስሐ አልገባ ያለውን፣ ሰውን እንደ ሰው ሳይሆን ከሰው በታች አድርጎ ይመለከት የነበረውን ፈርዖንን አስጥሞ ንስሐ ገብተው ጥፋታቸውን አምነው ወደ እግዚአብሔር ጩኸው ጩኸታቸውን ሰምቶ እንባቸውን ተመልክቶ ነፃ ያወጣቸው እስራኤልን ያዳነበት ዕለት ነው። በማን? በሊቀ መላእክት በቅዱስ ሚካኤል ተራዳይነት ማለት ነው። በሊቀ ነቢያት ሙሴ መሪነት ማለት ነው። ስለዚህ ይህንን በዓል ቅዱሳን መላእክት የተፈጠሩት የተሾሙት የሚኖሩት ሰውን ለመራዳት ነው፣ ለማገልገል ነው። ከእግዚአብሔር ተልከው እንዲህ ያለ መከራ ሲመጣ ይህንን የመከራ ደመና ለመግፈፍ ነው ማለት ነው። እና በዛሬው ዕለት ቅዱስ ሚካኤል ይህንን ያደረገበት ዕለት ነው። ቃል ኪዳኑ፣ በረከቱ፣ ተራዳይነቱ ከሁላችን ጋር ይሁን።